አዲስ አበባ ከተማም በርካታም እድሜ ጠገብ ወንዞችን በጉያዋ አቅፋ የያዘች ከተማ ናት። እነዚህ ወንዞች ታዲያም ከዓመታት በፊት ለነዋሪዎች የተለያዩ ግልጋሎትን እየሰጡ መኖራቸውም ብዙዎች ምስክር ናቸውም። ከቅርብ ዓመታት ወዲህ ግን ፍሳሽ ቆሻሻ መውረጃ በመሆን የከተማዋን ገጽታ በማበላሸት ነዋሪዎችን ለበሽታ መዳረጋቸውም የአደባባይ ሀቅ ሆኗል። ያገኙትን እየሰበሰቡ የሚፈሱት እነዚህ ወንዞች ታዲያም መጠራቀሚያቸውም የአቃቂው ሰበቃ ወንዝ ነው። ይኸው ከገባሮቹ ከፍተኛ መጠን ያለው ውሃን የሚያግዘው ወንዝ ክረምት በመጣ ቁጥር በአካባቢው ለሚኖሩ ነዋሪዎች ስጋት መሆኑም ቀጥሏል። አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በስፍራው ተገኝቶም የነዋሪዎቹን ስጋትም ተመልክቷል። የጎርፍ አደጋው አካላዊ፣ ስነ ልቦናዊ፣ ኢኮኖሚያዊና እንዲሁም ማህበራዊ ጉዳቶችን እያስከተለ መሆኑን ይናገራሉም የጉዳቱ ሰለባ የሆኑ በአቃቂ ቃሊቲ ክፍለ ከተማም ወረዳ 3 ነዋሪዎች።
ይሄ እንዲፈርስርስ ብሎ ያያችሁት ጎርፍ የጎዳውና እንትን ያለው እንትን ወንዙ የጎርፉ ጉዳት ያደረሰበት ነው እና የመኝታ ቤት ነው። ይሄ በዚህ ጋር ደግሞ ያው ሳሎን፣ ይሄ የምታዩት ሳሎን እና ትልቁ ነገር ምንድነው? ጎርፍ ሲመጣ የሚያጠቃህ ነገር ንብረት እንዳለ ነው damage የሚያደርግብህ። በአብዛኛው እዚህ ጋር የምታዩት በርካታ ሰነዶች ተብላሽተውብኛል። እዚህ ውስጥ ነው እንትን ያሉት ሰነዶች አሉ፣ ጠቃሚ የሆኑ መረጃዎች አሉ። እነዛ በሙሉ የጠፉበት ሁኔታ አለ። ሶፋ ከጥቅም ውጭ ነው የሆነው። አንዳንድ እንደዚህ ሊበላሹ የሚችሉት ፍራሽ የመሳ አልጋ ራሱ አሁን MDF ነው። እነሱ ወዲያው የመበላሸት ሁኔታዎች ናቸው። ሌላ የገዛንበት ሁኔታ ነው ያለው። እንደ ፍሪጅ፣ እንደ ቴሌቪዥን፣ አሁን ቴሌቪዥን ተበላሽቶ እዚህ ቁጭ ብሏል። አንድ ቴሌቪዥን በጣም ነው ጉዳቱ እንትን የሚለው፣ አንድ ፍጥነት አለው። ከሞላ በኋላ ዝም ብሎ ነው ውሃው እዛው ተረጋግቶ የሚቀመጠው። ተረጋግቶ ስለሚቀመጥ የአፈር ቤት ስለሆነ ይፈራርሳል።
በየተከታተለ በክረምት ያጠቃናል። ቀን አይወስንም። ሌሊት ይመጣል፣ ቀን ይመጣል እና ከነበረው ደግሞ እየጨመረ ሄዷል። ብዙ ንብረቶችም እየወደመብን ነው። የቤት እቃዎች፣ ቤቶቹም ይፈራርሳሉ።
በዚሁ ክፍለ ከተማም ወረዳ 8 ነዋሪዎችም ከዚህ ቀደም የጎርፍ አደጋ ሰለባ መሆናቸውን አውስተው ጎርፉን ለመከላከል የጎርፍ ማስወገጃ ግንባታ ቢሰራም ከክረምት መጠንከር ጋር ተያይዞም ለአደጋ መጋለጣቸውን ይናገራሉ።
ክረምት በመጣ ቁጥር ሁሌ ስጋት ላይ ነን። ትንሽ ውሃ እንኳን ጠብ ባረገ በሁለቱም በወረዳ 7ም በወረዳ 8ም ተጠቅልሎ ወደዚህ ስለሚመጣ እንኳን ኃይለኛ ዝናብ ቀርቶ ትንሽ ዝናብ በጣለ ሰዓት በስጋት ነው ያለነው። የሆነ ቦታ ወይ ስራ ሄደን እኮ በልጆቻችን የምንደርስ አይመስለንም። ለምን ስንት ጊዜ ነው በእሳት አደጋ የወጡ ተንሳፎ ማለት ነው ልጆቻችን። ስለዚህ ዘላቂ መፍትሄ ይሰጠን።
እሳት አደጋ ነው ያወጣን 9 ሰዓት ላይ ማለት ነው። ተሌሊቱ 9 ሰዓት ከዚህ በፊት ዘንቦ ማለት ነው። አሁን እኛ ምንም መፍትሄ እስካሁን ድረስ በዚህ ተናግረናል፣ አላገኘንም።
በክፍለ ከተማው የጎርፍ ስጋት ተጋላጭ የሆኑ ነዋሪዎችን ችግር ለመፍታት መንግስት የጎርፍ ስጋት ያለባቸው ነዋሪዎችን በየዓመቱ ከስፍራው እንዲነሱ እያደረገ መሆኑን የሚናገሩት የየወረዳዎቹ የስራ ኃላፊዎች በየጊዜው እየጨመረ የሚመጣው የወንዙ ሙላት ከዚህ ቀደም ስጋት የሌለባቸው አካባቢዎችም ጭምር ወንዙ አደጋ ስለመደቀኑም ያነሳሉ። አሁንም ዘላቂ መፍትሄ ለመስጠት እየተሰራም ስለመሆኑን በመጠቆም
ጉዳቱን ለመቀነስ በዋናነት ከተማ አስተዳደሩም ከክፍለ ከተማና ወረዳ ጋር በመሆን ተጎጂዎችን የማስነሳት ሂደት የሄደበት ሂደት አለ። በዚህም ከ25 አካባቢ ከዛ በላይ የሚሆኑ ሰዎችን በየአመቱ እየተነሱ ያሉበት ሂደት ነው ያለው። አሁን ተግዳሮት እየሆነብን ያለው ነገር ምንድነው? ተጋላጮች በሚነሱበት ሰዓት ወንዙ ቀጣይ ወዳለውና ተጋላጭ ወዳልነበረው መንደር የሚተላለፍበት ሂደት ነው ያለው። በዚህ አመትም ወረዳው የራሱን አቅም በመጠቀም የግልና በተለይ የቀበሌ ቤቶች ላይ፣ የመንግስት ቤቶች የሚባሉት ላይ ነዋሪዎችን የማስወጣትና ቅያሬ ቤት የመስጠት ስራ እየሰራ ነው ያለው።
ዘላቂ መፍትሄ ለማምጣት ወረዳውም ክፍለ ከተማውም እንዲሁም ደግሞ እሳት አደጋ በጋራ በመሆን ጥናት እያጠኑ ነው ያለው። ጥናቱ እየተጠና ስለሆነ ይሄ መሆን የሚችለው ምናልባት የሚጠናው ጥናት እንዳለ ሆኖ ይሄ የዳርና ዳሩን ከፍ የማድረግ ስራ እንዲሰራ ዘላቂ መፍትሄ ያመጣል ተብሎ ይታሰባል። Plus ደግሞ የሚቀበለውንም እታች ድረስ እንደ ዘላቂ መፍትሄ ከፍ ተደርጎ ለህብረተሰቡ በሚያመች ሁኔታ ቅድምም ሲነሳ እንደነበረው መሸጋገሪያዎች ቁጥራቸው ያንሳል። እነሱንም plus ጨምረን የምንሰራበት ሁኔታ አለ።
የአቃቂ ሰበቃ ወንዝ በነዋሪዎች ላይ የሚያደርሰውን ጉዳትና ጫና ለመከላከል ዘላቂ መፍትሄ እየተመቻቸ መሆኑን የሚገልጹት የአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስፈጻሚው አለማየሁ ሚጀና በክፍለ ከተማው ለጎርፍ ተጋላጭ የሆኑ ዜጎችን ምትክ ቦታዎችን በመስጠትም ጭምር አካባቢውን እንዲለቁ እየተደረገ ይገኛልም ብለዋል።
እንደ አቃቂ ቦታዎቹን ለይተናል። አብይ ኮሚቴ አደራጅተናል። አብይ ኮሚቴው ቴክኒክ ኮሚቴ አደራጅቷል። ቴክኒክ ኮሚቴው ደግሞ እቅድ አውጥቶ የሚያስፈልገውን በጀት ለይቷል። የአደጋው ተጠቂ ቤተሰቦቹንም ለይቷል። በአጠቃላይ ወደ 89 አካባቢዎች።
ከዚህ ውስጥ ደግሞ የከፋ ችግር የሚታይባቸውን አጠቃላይ ወደ 29 አካባቢዎችን ለይተናል። ይሄን እንግዲህ በተለይ ችግሩ የሚከፋባቸው አካባቢዎች ወረዳ 3፣ ወረዳ 1 እና ወረዳ 8 ያው ዋና ዋናዎቹ ናቸው። ስለዚህ ለዛ ትኩረት ሰጥተን እንሰራለን።